ፀጉሩ ያማረ፣ የፋፋ፣ የሚያድግ ጤነኛ ፀጉር እንዲሆን ይሄንን ቪዲዮ እስከ መጨረሻው ድረስ እዩት። ሰላም ቤተሰቦቼ፣ እንኳን በሰላም ወደ ገኒ ቢዩቲ መጣችሁ። ስለመጣችሁ በጣም ደስ ብሎኛል። ከወደዳችሁት like፣ share ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሆኖ የደወሏን ምልክት በመንካት አዳዲስ ምለቀው ቪዲዮዎች ይደርሳችኋል። ወደ ቪዲዮ እንሄዳለን። በጣም አሪፍ የሆነ treatment ነው። በጣም ቀላል በቤታችን የምናገኘው ነገር ነው። ይሄኛው extra virgin olive oil ነው። ይሄኛውን 5 ማንኪያ እጠቀማለሁ። ምክንያቱም የእናንተ የጸጉራችሁን ያህል ተጠቀሙ። እኔ ለእኔም ለልጄም ለወንዶቹም ነው ያዘጋጀሁት። በዚህ ሳምንት ለመታጠብ በጣም አሪፍ ነው። ይሄንን ውህድ በጣም ነው የወደድኩት። እንደዚህ ካረኩት በኋላ ይሄ ደግሞ coconut oil ነው። Coconut oil ን ደግሞ ልክ እንደዛ 5 ማንኪያ እጠቀማለሁኝ። እዚህ ጋር ስታዩት coconut oil ከዚህ በፊት ሙቀት ስለሆነ የነበረው ይቀልጥ ነበር። አሁን ግን ቅዝቃዜ እየመጣ ስለሆነ ስለደረቀ በሙቅ ውሃ አድርጌ የተወሰነ ደቂቃ እንዲቀልጥ አደርገዋለሁ። ምክንያቱም ሙቀት ሲሆን አይረጋም። አሁን ግን ቅዝቃዜ እየመጣ ስለሆነ እኛ ጋር እንደዚህ ረግቷል። ስለዚህ በሙቅ ውሃ አድርጌ አቅልጨዋለሁ። እዛ እሱንም 5 ማንኪያ እጠቀማለሁኝ። የእናንተ የሚበቃችሁን ያህል ነው። Coconut oil 100% coconut oil ነው የሚለው። በጣም አሪፍ coconut oil ነው ይሄኛው። የትም ቦታ ሱቅ ታገኙታላችሁ። አረብ ሱቅ ወይም ህንዶች ሱቅ ታገኙታላችሁ። ይሄ ደግሞ banana oil ነው። ይሄ ደግሞ ዶክተሮች ሁሉ የመሰከሩለት ቅባት ነው። በጣም ነው የወደድኩት የተመቸኝ፣ እውነት በጣም በጣም አንደኛ ቅባት ነው። እሱን 1 ማንኪያ እጠቀማለሁኝ። ከሌላችሁም coconut oil እና extra aloe vera oil ኡን መጠቀም ትችላላችሁ። እዛ ይሄንን በሙቅ ውሃ አድርጌ አቀልጠዋለሁ። አሁን የምንሰራው ምንድነው? ሙቅ ውሃ hot treatment ነው የምናደርገው ቅባቱን። እና ፀጉራችንም እየደረቀ የሚያስቸግርም ከሆነ ቅባታችንም የምንቀባው normal ቅባትም እንደዚህ ሞቅ አድርገን ብንቀባ ለፀጉራችን በጣም አሪፍ ነው። ወዲያው እንዲዋሃድ ያደርጋል። እንደዚህ ቅባቱም ቀልጦልኛል፣ ሞቅ ብሏል። እሱን በእቃ እንደሚመቸኝ አድርጌ እቃ ላይ ገለብጠዋለሁ። ይሄንን ማረገው ፀጉሬ ልታጠብ ስል ነው የምቀባው። በወርም በ2 ወርም ሊሆን ይችላል። በጣም በጣም አሪፍ ነው። በተለይ እየተበጣጠሰ እየተሰባበረ ላስቸገራችሁ ፀጉር ለእድገት በጣም በጣም አሪፍ ነው። እናንተም ጎግል አድርጋችሁ ማየት ትችላላችሁ። ፀጉራችሁ ሞቅ አድርጋችሁ ዘይቱን ሞቅ አድርጎ ፀጉርን መቀባት በጣም ወሳኝ ነው። በጣም አሪፍ ነው። እየተሰባበረ መንታም ለሚያስቸግራችሁ አሪፍ ነው። እንደዚህ አድርጌ እቃ ላይ ገልብጬዋለሁ። ይሄ አሁን ትንሽ ይመስላል ግን ብዙ ነው። ለሁላችን ነው የሚበቃው። ለእናንተ ትንሽ ማድረግ ትችላላችሁ። ይሄ እንደዚህ አድርጌ ይሄው ለመቀባት ዝግጁ ነው። መጀመሪያ ትንሿ ልጄን የቀባኋት እዛ ጋር ቪዲዮ እንደማሳያችሁ በ2 ሳምንት አንዴ ነው ማጥባት። አንዳንዴ በሳምንት አጥባታለሁ። ግን ያለ ምንም ነገር ሳልቀባ በጭራሽ አላጥባትም እና የእሷም የፀጉሯን ለውጥ ማየት ትችላላችሁ። የእኔም ለውጡን በጣም በጣም በቃ ለእኔ surprise እያደረገኝ ነው። በጣም አሪፍ treatment ኦች ናቸው። እናንተም ገብታችሁ ቪዲዮውን ብታዩ ትጠቀሙበታላችሁ። የእውነት በዛ ላይ ደግሞ በተፈጥሮ ነገር ስለሆነ ማሳያችሁ፣ በዛ ላይ እኔ እየተቀባሁኝ ነው ማሳያችሁ። ምንም side effect የለውም። ምክንያቱም እኔ ሞክሬ የጠቀመኝ ነገር ነው ለእናንተ share ማረጋችሁ። ስለዚህ ትጠቀሙበታላችሁ። የእውነት ከእናንተ የሚጠበቀው ሳትሰለቹ ፀጉራችሁን መንከባከብ ነው። ምክንያቱም በውስጡ የተለያየ አይነት ቫይታሚኖች አሉት፣ iron ኦች አሉት። Coconut oil እንደዛ፣ extra virgin olive oil ኡ እንደዛ፣ banana oil ም በጣም አሪፍ ነው። እና ሁሉንም ነገር የምንጠቀመው በተፈጥሮ ስለሆነ ፀጉራችን አሪፍ ይሆናል። በዛ ላይ ደግሞ ጫፍ ሆኖ እየተሰባበረ የሚያስቸግረን እሱንም በደንብ አድርገን እንቀባዋለን። በጣም ማራስ አለብን። እና ይሄኛው ደግሞ ቅባት እንደ ቅባት ስለሆነ የሚፈሰው ብዙ አይፈጅም፣ የተወሰነ እና ለጊዜ አሁን ጊዜ የለንም ለምትሉ፣ ውህድ አዘጋጅተን ለመታጠብ ጊዜ የለንም ለምትሉ ይሄኛውን ቀላል ነው። ቤታችሁ ውስጥ አድርጋችሁ ትቀቡታላችሁ። ከዛ በላስቲክ እፍን አድርጋችሁ ለአንድ ሰዓትም ለ30 ደቂቃም ከዛ በላይ ማቆየታችሁ መታጠብ ትችላላችሁ። በጣም በጣም አሪፍ የሆነ ውህድ ነው። በዛ ላይ ቀላል ነው። ምንም የሚከብድ ነገር የለውም። እንደዚህ አድርጌ በደንብ አድርጌ እያራስኩት ነው። ልጄን ቀብቻታለሁ። እዛ ላስቲክ እየሸፈንኩላት ነው ለእሷ፣ እሷንም አቆይቼ አጥባታለሁ። እኔ እንደዚህ አድርጌ በደንብ አድርጌ እየቀባሁት ነው። ሹሩባ ተሰርቶ ነበር፣ ለዛ ነው። ይኸው እንደዚህ አድርጌ በደንብ አድርጌ ከቀባው በኋላ ማሳጅ እናደርገዋለን። ይኸው ጫፉን ሙሉ ነው የምቀባው። እያያችሁ ከሆነ ቆዳዬን ብቻ አይደለም እየቀባሁት ያለው፣ ጫፉንም ነው በደንብ አድርጌ እየቀባሁት ያለው። እሷን ከጨረስኳት በኋላ ነው እኔ የተቀባሁት። አያችሁት? በደንብ አድርጌ ነው እየቀባሁት ያለው። እንደዚህ አድርገን በደንብ አድርገን ፀጉራችንን እናርሰዋለን። በጣም በጣም አሪፍ ነው። የእውነቴ ነው የምላችሁ፣ ካሁኑ ጀምሩት። ፀጉራችሁ በጣም ለውጥ ይኖርበታል። እንደገና የምንሰራው ስህተት ደግሞ ከታጠብን በኋላ ወዲያው ቅባት አንቀባውም። እኔ ይኸው እንደዚህ አድርጌ ፈሳሽ ቅባትና ጭቃ ቅባት ፀጉሬን በደንብ ቀባውና በሚመቸኝ ሹሩባ ሰራዋለሁ። እንደሚመቸኝ አድርጌ ሹሩባ ሰራዋለሁ። ከዛ በጣም አሪፍ ነው የሚሆነው። በንጋታ ብትፈቱት ምን ብትሉት በጣም ለስላሳ የሚያምር ነው የሚሆነው። ይኸው እዚህ ጋር እንደምታዩት ያው ማሳጅ እያረኩት ነው ፀጉሬን። በደንብ አድርጌ ማሳጅ ካረኩት በኋላ እዛ ጋር ደግሞ ማሳያችሁ ሹሩባ እየሰራ ያለው ፀጉሬን ነው። አንደኛ ፀጉራችንም አይሰባበርም፣ አይበጣጠስም። ያው እዚህ ጋር በደንብ አድርጌ ማሳጅ አድርጌዋለሁ። የተወሰነ ደቂቃ ማሳጅ ካረኩት በኋላ ያው እዛ ጋር ደግሞ እንደዚህ አሳምሬዋለሁ። ፀጉሬን በጣም ቀላል ነው። ያው እዚህ ጋር እሷን አጥቢያት ነው። እሷንም ሹሩባ ሰራታለሁ። ምክንያቱም ሲደርቅ ስለሚሰባበር በእርጥቡ ነው ቅባት መቀባት ያለብን። እንደዚህ አሳምሬያታለሁ። እሷንም እሷ ራሱ ለውጡን ማየት ትችላላችሁ። እኔ እዚህ ጋር በደንብ አድርጌ ፀጉሬን ከተቀባው በኋላ በላስቲክ እፍን አረግና እንደሚመቻችሁ አድርጋችሁ ነው የምታስይዙት። የእሷ ራሱ ፀጉር አያችሁ ታጥባ ቅባት ቀብቼው ስለሆነ ልስልስ ነው ያለው። ባቆየው ግን ይደርቅና ይሰባበራል። እና እንደዚህ አድርጌ እፍን አረግና ለአንድ ሰዓት ወይም ደግሞ ከዛ በላይ አቆየዋለሁ። ምንም side effect ስለሌለው በደንብ አድርጌ እፍን ካረኩት በኋላ ካስክም ካላችሁ ካስክ ውስጥ ብትገቡ አሪፍ ነው። ካልሆነ ግን ችግር የለውም። ይሄ ደግሞ የተረፈኝ አያችሁ ለወንድ ልጆቼ ነው የምቀባው። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።